ኤፌሶን ምዕራፍ 3 ላይ ከቁጥር 19 ልጀምር፣ ከ14 ልጀምር፣ ከ14 እስከ 21 ያለውን በኢየሱስ ክርስቶስ ስም አነባለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ የሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ ከኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁ ዘንድ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው ይላል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ለሚቻለው ለእሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ለዘላለም እስከ ዘላለም ክብር ይሁን። አሜን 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 ይላል። ሃሌሉያ አሜን። በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው አብልጦ ሊያደርግልን ለሚችለው ለሱ ክብር ይሁን። ይሄ የጳውሎስ ዝማሪያዊና ጸሎታዊ መዝሙር ነው። በእኛ እንደሚሰራው ኃይል መጠን እያለ ነው የሚለው። ከምንለምነው ከምናስበው ከጠየቅነው በላይ ሊያደርግ የሚችል power ያለው ኃይል ያለው እግዚአብሔር ለሱ ምን ይሁን? ክብር ይሁን። ለማ? በእኛ እንደሚሰራው ኃይል መጠን። ሃሌሉያ። በእኛ ውስጥ የእግዚአብሔር ኃይል እንዲሰራ፣ በእኛ ውስጥ የእግዚአብሔር ኃይል እንዲተላለፍ ላደረገ አምላክ ክብር ይሁን። ያው እግዚአብሔር መቼስ ኃይለኛ ነው። ኃይል ሁሉ የእሱ እንደሆነ እናውቃለን። ጳውሎስ ግን እዚህ ጋር በጣም የሚያመሰግነው ያ ኃይል በእግዚአብሔር ዘንድ ያለው ኃይል በእኛም ውስጥ ደግሞ እየሰራ ነው ያለው፣ ሰርቷል፣ አሁንም እየሰራ ነው ያለው። ለዚህ ኃይል ክብር ይሁን። እግዚአብሔር ይሄን ኃይል ስለላከልን፣ እግዚአብሔር ይሄንን ኃይል ወደኛ ስላመጣ ክብር ለእግዚአብሔር ይሁን። ወገኖቼ ዛሬ እንግዲህ ልነግራችሁ በጣም በልቤ የሞላው በእኛ በሚሰራው ኃይል ተደገፉ በሚል ነው። በአንቺ በሚሰራ ኃይል አለ። በዚህ ኃይል ላይ ተደገፊበት። በአንተ ውስጥ የሚሰራ ኃይል አለ። በዚህ ኃይል ላይ ተደገፍበት። የሚመካ በእግዚአብሔር ኃይል ይመካ ልላችሁ ነው ዛሬ። ማዳ ሳፕራ ባጄኔ ማሳ። ለምን ጳውሎስ በዚህ ኃይል ነው የተደገፈው። ጴጥሮስ በዚህ ኃይል ነው የተደገፈው። አባቶቻችን በዚህ ኃይል ነው ተደግፈው ያለፉት። ይሄ ኃይል የነሱ ጉልበት ነበር። ይሄ የመንፈስ ቅዱስ ኃይል፣ ይሄ የእግዚአብሔር ኃይል የነሱ አቅማቸው ነበረ። ስለዚህ ዓለምን ሁሉ ያሸነፉት፣ በጦርነት ኃይለኞች የሆኑት፣ የአንበሶችን አፍ የዘጉት፣ በዓለም በጽድቅ ኑሮ እንዲኖሩ የቻሉት በዚህ ኃይል ነው። ያም ኃይል የእግዚአብሔር ኃይል የመንፈስ ቅዱስ ኃይል ይባላል። እህቶቼና ወንድሞቼ ዛሬ በጣም ላበረታታችሁ የምፈልገው በብዙ ነገር የምትደገፉበት ሊኖር ይችላል። ብዙ ያላችሁ ነገር ሊኖር ይችላል። ዛሬ ግን ወገኖቼ አንድና አንድ በሉ፣ ያለኝ የእግዚአብሔር ኃይል ብቻ ነው በይ። በቃ ኃይል የእግዚአብሔር ነው። እግዚአብሔር ተናገረ ለዳዊት፣ እኔም ይህንን ሰማሁ። ኃይል የማን ነው? የእግዚአብሔር ነው። ማሼክላ ባራዳና ማሃዶሎ ቦግሮቦሲያ። እውነተኛ ኃይል የእግዚአብሔር ነው። የሚቀይር ኃይል የእግዚአብሔር ነው። ጉልበት የሚሰጥ ኃይል የእግዚአብሔር ነው። ነገርን የሚቀይር ኃይል የእግዚአብሔር ኃይል ነው። ይሄ ኃይል ነው ጳውሎስ የሚል በእኛ ውስጥ የሚሰራ፣ በእኛ መካከል የሚሰራ፣ የሆነ ሩቅ ሰማይ ላይ ያለ የተደበቀ አንዳንድ ጊዜ ብቻ እንደው ስንጠራው እየመጣ የሚነካን አይደለም ነው የሚለው። እኔ ደስ ያለኝ ይሄ ነው። ይሄ ኃይል ያለው አንቺ ውስጥ ነው። ይሄ ኃይል ያለው አንተ ውስጥ ነው። ይሄ ኃይል ያለው ዳግም በተወለዱ በኢየሱስ ልጆች ውስጥ power አለ፣ ኃይል አለ። ማክራባጄና ቦሲያ በጣም ነው ሳነበው ውስጤን በጣም ያስደሰተው። ይሄ ኃይል ዝም ብሎ አይደለም somewhere ወይ ደግሞ የሆኑ ሰዎች ፓስተሮች፣ ነቢያቶች ወይ special የምንል አይደለም። የእግዚአብሔር ቃል ጳውሎስ ራሱንም ጨምሮ በእኔ የሚሰራው አይደለም ያለው፣ በእኛ በሐዋርያቶች፣ በፓስተሮች፣ በነቢያቶች፣ በምዕመናን፣ በወንድሞች፣ በእህቶች ውስጥ ነው የሚሰራው ይሄ ኃይል። ወንድሞቼ እናቶቼ ይሄ ኃይል ነው። ስለዚህ ኃይል ሊገባን ያስፈልጋል። ለኛ የተሰጠ ኃይል ነው። በዚህ ኃይል ተደገፉ። ዛሬ መልእክት ይሄ ነው። በዚህ ኃይል ተደገፊ እህቴ፣ ወንድሜ በዚህ ኃይል ተደገፍ። ታሪክ የሚለውጥ ኃይል፣ ቀንበር የሚሰብር ኃይል። ጌታ ኢየሱስ ሲናገር እንዲህ አለ፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ ለፈሪሳውያን። ቃል ያውቃሉ፣ በጣም ጥቅስ ያጣቅሳሉ፣ አንድ አያመልጣቸውም። ነቅዘው ነው የሚያወጡት ቃል ሲባል፣ ኃይል ግን የለም። በቃሉ በቃ በዛ ህጉ ላይ ቃሉ ላይ ነው እሱን ነው የሚሰነጣጥቁት። በኃይሉ ላይ አይደገፉም። ወገኖቼ ልዩነት አለው። በእግዚአብሔር ቃል በሆነው በቃል ብቻ እውቀት ማወቅና ኃይሉን መለማመድ ልዩነት አለው። ኢየሱስ የወቀሳቸው ለዚህ ነው። መጽሐፍትንም እነሱ ለነገሩ በአግባብ አያውቁም። መጽሐፍትንም አታውቁትም፣ አውቃለሁ ትላላችሁ፣ የእግዚአብሔርንማ ጨርሶ አታውቁትም እያለ ነው የሚነግራቸው። ስለዚህ ወገኖቼ በህይወታችን የእግዚአብሔርን ኃይል ለማወቅ ቃሉን ማወቅ important ነው። ደግሞ የእግዚአብሔርን ኃይል በቃል ውስጥ የሚገለጠውን ማወቅ አስፈላጊ ነው። መጽሐፍ ቅዱሳችን ላይ ስንመለከት የእግዚአብሔር ኃይል የሚለው ቃል 240 ጊዜ በአዲስ ኪዳን ተጠቅሷል። በጣም important ነው። አንዳንድ ቃሎች በመጽሐፍ ቅዱስ ላይ የሚደጋገሙ ትኩረት ልንሰጣቸው ይገባል። ፍቅር፣ ጸጋ፣ በቃ ኃይል የሚባሉ የሚገርሙ ቃላቶች አሉ። ትኩረት ዛሬ ስጡት። 240 ጊዜ በአዲስ ኪዳን የተጠቀሰ እኮ ነው። ስለ ኃይል ማሰብ አለብሽ እህቴ፣ ወንድሜ፣ ስለ ኃይል ማሰብ አለብህ። ህይወት ከዚህ ኃይል ጋር መቆራኘት አለበት። ክርስትና በኃይል ነው። ወንጌላችን በኃይል ነው። የእግዚአብሔር ኃይል ነው ወንጌል ማለት። ከኃይል ውጪ ምን ዋጋ አለው? ኃይል በሌለበት ቦታ ነገር አይቀየርም። በዓለም ላይም ቢሆን የሆነ ኃይል ሲመጣ ነው ነገር የሚገለባበጠው። የሆነ ኃይል ሲመጣ ነው ነገር የሚሰራው። የኤሌክትሪክ power ቢጠፋ በቤታችሁ ያሉ ነገሮች በሙሉ አይሰሩም። የኃይል ግን ሲመጣ ሁሉ ነገር መስራት ይጀምራል። ቢኖርም ፍሪጁ አይሰራም። ቢኖርህም የሆነ ነገር ማሽን ቢኖርህም እቤት ብታስቀምጠው ኃይል ካልገባበት ሊሰራ አይችልም። እህቶቼና ወንድሞቼ ዛሬም የክርስትና ፎርሙን ብንይዘው የኃይል ግን ከዛ ኃይል ጋር የቅርብ ግንኙነት ከሌለን ለውጥ የለም። ህይወት ያው ነው። እግዚአብሔር ግን ጌታ ኢየሱስ ተናግሯል። እነሆ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ ብለዋል። ኃይል ያስፈልጋችኋል። ይህን ኃይል እስክትቀበሉ እንዳትወጡ። 3 ዓመት ተኩል ቲዮሎጂ አስተምሯቸዋል። 3 ዓመት ተኩል ቃል ተምረዋል። ድብን ያለ ቃል ተምረዋል። በደንብ ነው የተረተረ። በቃ አይበቃም እንዴ ቲዮሎጂው? 3 ዓመት ተኩል ያውም ኢየሱስ ከተባለው ድንቅ የሆነ መምህር፣ ድንቅ የሆነ ፕሮፌሰር፣ ድንቅ የሆነ አስተማሪ ቁጭ ብለው ቀን በቀን ያስተማራቸው። በቃ አሁን ቃል ተሞልታችኋል፣ ሄዱና ወደ ዓለም ሁሉ ወንጌል ስበኩ አላለም ኢየሱስ። ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። ቃል ይዣለሁ ብለህ ዝም ብለህ መሮጥ የለብህም። ኃይል ተሞላ አለ። ወገኖቼ ወይ ዛሬ አንዳንድ ሰዎች ጥቂት ቃል ሲያውቁ በቃ ቤተክርስቲያን ንክፈት ይላሉ። የሆነ ነገር ያወቁ ይመስላቸዋል። ብዙ ነገር አይደለም። ኃይሉ ተነካክተሃል ወይ? ኃይል ነው የሚያስፈልገው። ቃሉን ራሱ እንዲሰራ የሚያደርገው የመንፈስ ቅዱስ ኃይል ነው። ጠበቁ። ሐዋርያቶችም አስተዋይ ናቸው። ጸለዩ ያንን ኃይል። ጌታ ሆይ 10 ቀን ሲጸልዩ በዓለ ሃምሳ የተባለው ቀን በድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም እንደሰጣቸው በልዩ ልዩ ልሳኖች ይናገሩ ጀመር። ራማሃዳላባጎራ ሃሌሉያ። ዛሬም የእግዚአብሔር ኃይል ይሙላባችሁ። ዛሬም ባላችሁበት እሳቱ ያገኛችሁ። ያ በዓለ 50 ዛሬም አለ። ዛሬም በዓለ 50 አለ። ለሚጠሙት ለሚፈልጉት ኃይል አለ። እግዚአብሔር የኃይል አምላክ ነው። ዛሬም ኃይልን ፈልገው፣ ዛሬም ኃይልን ተመኘው። እግዚአብሔር ባንተ በሚሰራው በኃይሌ ተደገፍ ነው የሚለው። በእኛ በሚሰራው በኃይሉ እንደገፍ። ሌላ ዋጋ የለውም። የትም አያደርሰንም። ፍሬያማ ለመሆን ውጤታማ ለመሆን ዘለን ርቀን ወደዛኛው መንግስት ለመግባት የሚቻለው በእግዚአብሔር ኃይል ነው። በእኛ የሚሰራው ኃይል ድንቅ ነው እያለ ነው ጳውሎስ። እሱም ስለ ራሱ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሐዋርያ ስለሆንኩ አይደለም፣ title ስላለኝ አይደለም። ኃይል በሚሰጠኝ፣ ኃይል በውስጤ እየሞላ በሚያኖረኝ በክርስቶስ እግዚአብሔርን አመሰግን። እሱ ነው የሚያኖረኝ። እህቴ በማን ነው እየኖርሽ ያለሽው? በምንድን ነው እየኖራችሁ ያላችሁት? በእግዚአብሔር ኃይል ላይ ከሆነ አሁንም ጨምራችሁ ፈልጉት።
ኃይል የእግዚአብሔር ነው። በእኛ የሚሰራው ኃይል ታላቅ ነው። ከምንለምነው ከምናስበው በላይ አብልጦ የሚያደርግ ኃይል አለ። ይሄም የእግዚአብሔር ኃይል ነው። ይሄን ኃይል በግሪኩ ምን ይለዋል? ዱናሚስ ይለዋል። ዱናሞ ይለዋል። ዱናሚስ ማለት በግሪኩ ወገኖቼ እጅግ ኃይለኛ ነው። ሶስት ነገር ያሳያል። አንደኛ የሚያንቀሳቅስ ኃይል ነው ይላል። Move ያደርጋል። አልሄድ ያለውን ነገር፣ አለንቀሳቀስ ያለውን ነገር፣ ይሄ የእግዚአብሔር ኃይል ጳውሎስ የሚለው ይሄ ኃይል ሲመጣ ይንቀሳቀሳል፣ ይሄዳል። አልሄድ ያለ ተራራ ይሄዳል። አላሳልፍ ያለ ነገር move ያደርገዋል። ዱናሜስ አሜን። እግዚአብሔር በዚህ ኃይል ይሙላችሁ። ሌላው ይሄ ኃይል ምን ያደርጋል? የሌለውን ወደ መኖር የማምጣት ነገር አለ። Create ያደርጋል፣ ይፈጥራል። ባዶውን ነገር ወደ መኖር፣ ጨለማውን ወደ ብርሃን፣ አዲስ ነገር ያመጣል። ምንም ባዶ በሆነው ነገር ላይ የመፍጠር ነገር ያለው ኃይል ነው ዱናሜስ የሚለው። ሌላው ማክራባጄኒያ የሚገርም ነው። ይሄ ኃይል የሚለውጥ ነው፣ ይቀይራል፣ transform ያደርጋል። ስለዚህ ዱናሚስ ነው የሚለው ይሄ ኃይል የሚለው እዚህ ጋር በእኛ የሚሰራው ኃይል የሚለው የመጀመሪያው የግሪኩ መጽሐፍ ቅዱስ ላይ ዱናሚስ ይለዋል። ዱናሚስ move የሚያደርግ፣ የሚፈጥር፣ የሚለውጥ፣ የሚቀይር ኃይል ነው በእኛ የሚሰራው። ዝም ብሎ ሙት አይደለም፣ ሃይማኖት አይደለም፣ ስርዓት አይደለም። እህቶቼና ወንድሞቼ ይህን ኃይል ዛሬ ጋብዙት። ይህን ኃይል ፈልጊው። ይመጣል በጓዳሽ፣ ይመጣል በስፍራ። ይሄ ኃይል ነው ህይወት የሚሰጥ፣ ይሄ ኃይል ነው የሚያኖር፣ እስከ መጨረሻ የሚያሻግር የእግዚአብሔር ኃይል ነው። አሜን፣ ሃሌሉያ፣ አሜን። ስለዚህ ነው ኢየሱስ ይህን ኃይል ፈልጉ ያለው። ከምንለምነው ከምንጠይቀው በላይ አብልጦ ሊያደርግልን ለሚችለው አምላክ ዛሬም ይሄን ኃይል እንፈልገው፣ ይሄን ኃይል እንጓጓው፣ ይሄን ኃይል እንናፍቀው። ተአምር መሆን ይጀምራል። በዚህ ቦታ ላይ አንድ ሶስት ነገር ነግሬያችሁ በአጭሩ ባጠቃልለው አላረዝመውም። ምንድነው ይሄ ኃይል የሚሰራው የሚለው ማወቁ ጥሩ ነው። ከክፍሉ ምንድነው ይሄ ኃይል? ይሄ የምንፈልገው ኃይል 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 ይባላል። ኃይል ምንድነው? ምንድነው ኃይል ለክርስቲያን? ምንድነው ለአማኝ? ለአንቺ ምንድነው ኃይል? ተሞሉ፣ ኃይል ፈልጉ እያልን ሰባኪዎች የምንጮኸው፣ እኔም ራሴ የምፈልገው እናንተም ኃይል ምንድነው? ምንድነው ጥቅሙ? ምንድነው ይሄ ኃይል እያሉ እነ ጳውሎስ የሚሉን? ኃይል ተሞልቻለሁ፣ ኃይል አለኝ፣ ኃይልም በሚሰጠኝ እችላለሁ፣ ደስ ይለኛል፣ ኃይል ይሙላባችሁ፣ ኃይል ያስፈልጋል እያሉ የሚጮሁለት ኢየሱስ ያስተማረው ምንድነው ጥቅሙ? ይሄን ያህል በጣም ጌታን ካገኘን በኋላ ብዙ ያስፈልጋል ወይ? አንዳንዶች የሚያስፈልግም አይመስላቸውም። በቃ ከዳንኩኝ በቃኛል፣ የምን ኃይል ነው? የምን መንፈስ ቅዱስ ነው? ምን በቃ ድኛለሁ፣ በቃኝ የሚሉ ሰዎች አሉ። ወገኖቼ ስላልገባቸው ነው። ሐዋርያው ጳውሎስ ለዚህ ነው ለኤፌሶን አማኞች በኤፌሶን 1 ላይ ሲናገር ይጸልይላቸው ነበረ። የልባቸው አይኖች እንዲበሩ እጸልያለሁ። ከዛስ የኃይሉ ትልቅነት ምን እንደሆነ ታውቁ ዘንድ ሃሌሉያ እጸልያለሁ። ክርስቶስን ከሙት ያስነሳው ያ የትንሣኤ እንዲበራላችሁ። ስለዳናችሁ ተመስገን ብሎ አልዘጋውም። ይሄ ኃይል እንድታውቁት፣ ይሄ ኃይል እንዲበራላችሁ፣ ይሄን ኃይል እንድትለማመዱት፣ ይሄ ኃይል በመካከላችሁ በኃይል እንዲሰራ፣ ይሄ ኃይል እንዲያንቀሳቅሳችሁ ጸልያለሁ አለ። ወገኖቼ ይሄ ኃይል ሰው ከገባው ሌላ ጥያቄ የለውም። የምድሩን ቁሳቁስ በመለመን ጊዜውን አያጠፋም። Power ነው የሚለምነው፣ ኃይል ነው የሚፈልገው። ያልገባው ትውልድ ግን ሁል ጊዜ መና፣ ዳቦ፣ እንጀራ ብቻ ላይ ያተኩራል፣ ኃይሉን ይዘነገዋል። ስለዚህ ወገኖቼ አይን ይከፈት ዛሬ። ኃይል እንድትለምኝ የሚያደርግሽ፣ ኃይል እንድትለምን የሚያደርግ ኃይል ከእግዚአብሔር ዘንድ አለ። ምንድነው የዚህ ኃይል? ሶስት ነገር ጳውሎስ ይነግረናል። እንግዲህ ኃይል ስትደገፍበት ምንድነው የሚያደርግህ? ተደገፍበት። ይሄን ኃይል መደገፍ ታውቃላችሁ። ወንበር ላይ ወይ ሶፋ ላይ ቁጭ ብላችሁ ድግፍ የምትሉት ወደኋላ እርፍ የምትሉበት አለኝ የምትሉት ነው መደገፍ ማለት። አለኝ ብላችሁ በዚህ ላይ ተደገፉ። በራሳችን ምንም ማድረግ አንችልም። ክርስትና ካለ እግዚአብሔር ኃይል በሆነ በ training እና በታክቲክ በቴክኒክ የምናመጣው ነገር የለም። ሁሉ በመንፈስ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ብለዋል ጌታ ኢየሱስ። ስለዚህ ይህ ኃይል ምን ያደርጋል? ከዚህ ክፍል እንደምናየው የመጀመሪያው ሶስቱን ነገር ባጭሩ ልንገራችሁ፣ የምትይዙ ማስታወሻም ካላችሁ። የመጀመሪያው ክርስቶስን እንድትመስሉ ያደርጋችኋል። የመጀመሪያው ይሄ ነው፣ ክርስቶስ እንድንመስል ነው። ሁለተኛው የማይቻለውን እንድትችሉ ያደርጋችኋል። ይሄ ኃይል ክርስቶስ እንድትመስል መጀመሪያ ያደርግሃል። ከዛስ የማይቻለው እንድትችል ያደርግሻል። ሌላውስ የጠላትን ስራ ያፈራርሰዋል። ብዙ አለው፣ ግን አንድ ሶስቱ ላይ መናገር ነው የምፈልገው። ከክፍሉም ሀሳብ ሶስቱን ስለሚጠቁምልኝ ሶስት ነገር በህይወትሽ ይዛችሁ ከወጣችሁ ይበቃል። ይህ ኃይል ምን ያደርግልኛል? ምንድነው ኃይል እየተባለ የሚሰበከው? እኔ በቃ ክርስቲያን ነኝ፣ ጥሩ ነገር አለኝ፣ እኔ በቃ ወይ በልሳን እየጸለይኩ ነው፣ የሆነ መንፈስ ቅዱስም ተሞልቼ ልሳን አለኝ። ምንድነው ኃይል የሚባለው? ልሳን ለሚጸልይም ኃይል ያስፈልገዋል። ትንቢት ለሚናገርም ኃይል ያስፈልገዋል። ለነቢይም ኃይል ያስፈልገዋል። ወገኖቼ ኃይል እኮ የሚያስፈልገን በቤታችን ኤሌክትሪክ የሚያስፈልገን ዛሬ ብቻ አይደለም፣ ነገራችን ሁል ጊዜ ነው መሰካት ያለ። ምክንያቱም ያ ነገር ስንጠቀምበት የሚያልቀው ነገር ስላለ ዛሬም ኃይል ነገም ኃይል፣ መንፈስ ይሙላባችሁ ኃይል ይሙላባችሁ ስለሚል የኃይል ሙላት ዛሬ ለሁላችን እንደሆነ ልነግራችሁ እፈልጋለሁ። እኔም አንዱ ተጠሚ ነኝ። የእግዚአብሔርን ኃይል እፈልገዋለሁ። ስለዚህ ይህ ኃይል ምንድን ነው የሚያደርገው? ኢየሱስ ክርስቶስን እንድትመስሉ ያደርጋችኋል። እስቲ ለዚህ አሜን በሉ ባካችሁ። ይሄ ኃይል የመጀመሪያው ነገር ወገኖቼ ሆይ ወደ ጌታ ከመጣም በኋላ አንቺን እና እኔን መስራት የሚፈልገው ይሄ ኃይል ኢየሱስ ክርስቶስን እንድንመስል፣ እሱን ቁጭ እንድንል፣ ኢየሱስ ያ የፍቅር ጌታ፣ ያ የምንወደው አምላካችን፣ ስለኛ የሞተው የተነሳው በአባቱ ቀኝ በክብር ያለው የዋህና ቅኑ ኢየሱስ እሱን እንድንመስል ነው የሚያደርገን። የዚህ ኃይል የተሞላ ሰው ምልክቱ ኢየሱስ ክርስቶስን ከዕለት ወደ ዕለት እየመሰለ የመሄድ ነው። ጳውሎስ ይሄን ነው የሚናገረው፣ በተለይ ከቁጥር 12 ጀምሮ በሰማይና በምድር ያለ አባትነት ሁሉ በሚሰየምበት ከአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በኃይል እንድትጠነክር እግዚአብሔር ይፈልጋል። የውስጥ ሰውነትሽ ለምን ሲባል ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩም ባለጠግነት መጠን ይሰጣችሁ ዘንድ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማወቅ ከሚታለፈው የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ዞሮ ዞሮ አይታችሁት Christ ክርስቶስ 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 ነው የሚለው። በቃ ክርስቶስ ክርስቶስ እንዲሳልባችሁ ያደርጋል። ይሄ ኃይል የእናንተን ስዕል እያጠፋ እየደመሰሰ በላጲስ አንድ ነገር እንደሚጠፋ ያንቺን ባህሪ ያንተን ነገር እየደመሰሰ እያጠፋ የክርስቶስን ባህሪ አንተ ላይ ይስለዋል፣ በአንቺ ህይወት ላይ ይስለዋል። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል። ለዚህ ነው ጳውሎስ ለገላትያ ሰዎች ሲናገር እናንተ አዚም ያደረገባችሁ ማን ነው? ኢየሱስ ክርስቶስ በፊታችሁ እንደተሳለ ሆኖ ይታያችኋል ነበር፣ ተስሎባችኋል ነበር። ማን ነው ዛሬ በላጲስ ከላያችሁ ላይ እያጠፋ ሌላ ወደ ህግ የሚመራችኋል? ወገኖቼ ሆይ ዛሬ እነግራችኋለሁ፣ የእግዚአብሔር መንፈስ ኢየሱስን እንድንመስል ነው የሚያደርገን። የኃይል መንፈስ የሆነ ድንቅና ተአምራቶችን እያደረገ ሽባ ዕውር እያበራ ብቻ የሚሄድ አይደለም የእግዚአብሔር ኃይል። አንዳንድ ሰው እንደዛ ነው የሚያስበው። በቃ የእግዚአብሔር ኃይል ሲባል በቃ ዕውር ማብራት፣ ሽባ መተርተር የሆነ ነገር አይደለም። ከዛ ያለፈ ህይወት ነው የሚቀይረው፣ ውስጥን ነው የሚቀይረው። የውስጥ ልብስን የውስጥ ሰውነታችሁ በኃይል እንድትጠነክሩ ነው የሚያደርገው። ሃሌሉያ። ታዲያ ይሄ አያስፈልግሽም? ታዲያ ይሄ አያስፈልገኝም? ለትውልዱ ያስፈልገው? በጣም ያስፈልገዋል ወገኖቼ። የእግዚአብሔር ኃይል በጣም የሚንቀሳቀስበት ሰው ማን ነው ብትሉኝ፣ ምንም ሌላ መገለጥ አያስፈልጋችሁ። ይኸው ያ ሰው ወይ ያቺ እህት ወደ ጌታ ከመጣች በኋላ በየዕለት ህይወቷ ክርስቶስን እየመሰለች በሶስት አቅጣጫ፣ አንድ በምንድን ነው? በባህሪው ነው እሱን የምንመስለው። ሁለተኛ በጽናቱ እሱን ነው የምንመስለው። ሶስተኛ በአገልግሎት እሱን ነው የምንመስለው። ኢየሱስን መምሰል ማለት ይሄ ነው። በባህሪው ደግሞ በጽናትነቱ፣ በቆራጥነቱ፣ በአገልግሎቱ እሱን እየመሰልን እንድንሄድ ያደርጋል። ስለዚህ እንደዚህ አይነት ሰዎች ወደ ጌታ ከመጡ በኋላ ባህሪያቸው የተቀየረ የሚመጣ ከሆነ የገላትያ ላይ ያለው ያ ባህሪ የመንፈስ ቅዱስ ፍሬዎች ፍቅር፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት፣ ትህትና፣ እነዚህ ነገሮች በአማኞች ህይወት ላይ እየጎሉ እኔነት እየጠፋ እየጎሉ ከሄዱ ኃይል ነክቷታል ያቺ እህት፣ ኃይል ነክቶታል ያ ወንድም።
ስለዚህ crazy.
ወገኖቼ ሆይ እንዳትታለሉ። በንግግር ብዛት ኃይል አለው እንዳትሉ ሰውን፣ ወይ ደግሞ የሆነ ነገር ስላሳየ ኃይል አለው። እንደ አጋንንትም ኃይል የሆነ ምልክቶች ሊያደርግ ይችላል። አጋንንቶች ብዙ ነገር ሊያደርጉ ይችላሉ፣ ሊያስመስሉ። አንድ ነገር ማስመሰል አይችልም አጋንንት። ትሁት መሆን አይችልም። የፍቅር ሰው መሆን አይችልም አጋንንት በፍጹም። Artificial ነው፣ ቢያደርገውም ነገ ይተወዋል። ግን የእግዚአብሔር ኃይል የእውነት ትሁት ያደርግሻል። የእውነት የይቅርታ ሰው ያደርጋል። የእግዚአብሔር መንፈስ ኢየሱስ ክርስቶስን እንድንመስል የፍቅር ሰው ስራችሁ መሰረታችሁ በፍቅር ይጸና ዘንድ ይላል። አሜን። እግዚአብሔር በኃይል ይሙላችሁ። እግዚአብሔር በኃይል ይጨምርላችሁ። ይሄን ነው የሚሰራው። ይሄ ነው የእግዚአብሔር ኃይል ብቃቱ፣ መቀየር ነው። ትውልዱ ያስፈልገዋል፣ ያለ ጥርጥር በጣም ያስፈልገዋል። አሁን ያለንበት ዘመን አብላጫው ስናይ በተለያየ ነገር ብዙ ሰዎች ኃይል እንደነካቸው የሚመስሉ ግን ህይወታቸው ስታዩት እንዳልተነካ በዚህ ትረዳላችሁ። በዝሙት ህይወት ካለ አንድ ሰው፣ በርኩሰት ህይወት ካለ፣ ዛሬም በጥላቻና በዘረኝነት ታስሮ ካለ ኃይል ያስፈልገዋል። ለዚህ ሰው መፈቻ፣ ነፃ መውጫ ያስፈልገዋል። እህቶቼና ወንድሞቼ ይሄ ነገር በእናንተ ህይወት እየለወጣችሁ ካለ በእውነት ነክቶሻል የእግዚአብሔር ኃይል። የይቅርታ ሰው ከሆንሽ፣ የምህረት ሰው ከሆንክ፣ የሆነ ነገር በቃ አንተ ልበሰፊ ከሆንክ፣ ቅናትና ምቀኝነት ከሌለ፣ ከዘረኝነት ነፃ ከወጣ አንተ ኃይሉ ነክቶሃል። ክርስቶስን እንድትመስል የሚያደርግ ነክቶሃል። ጨምር፣ አሁንም ጨምር፣ ጸልይ፣ እግዚአብሔር ይለውጥሃል። ከዚህ ውጭ ያለ ሰው ኃይል የለውም። ውሸት ነው፣ artificial ነው። ልሳኑ ቢጸልይ በለው፣ ሌላም ሌላም ሃይማኖታዊ ስርዓት ቢያደርግ ቢያገለግል፣ ፓስተር ቢባል ነቢይ ቢባል፣ ወገኖቼ ሆይ ህይወት ነው። ኢየሱስ ክርስቶስም ሲመጣ እንዲህ ነው ያለው፣ እናንተ ከወዴት እንደሆናችሁ አላውቃችሁ፣ በስምህ ትንቢት አልተናገርንም፣ ታምራት አላደረግንምን? ጌታ ሆይ እኛ እኮ እናድርግ። አይ የአባቴን ፈቃድ የሚያደርግ እንጂ ፍሬ የሚያፈራ እንጂ በፍሬያቸው ታውቋቸዋላችሁ እንጂ ይሄ የኃይል የመነካት ምልክት አይደለም ብሎ ኢየሱስ ሙሉ ለሙሉ ዘግቶታል። ስለዚህ እህቶቼ ሆይ ኃይልም ይሰራል። ወንድሞቼ ኢየሱስን እንድንመስል ነው የሚያደርገን። አሜን ለለወጠን፣ አሜን ለለወጣችሁ አምላክ ክብር ስጡት ባላችሁበት። እኔን ለውጦኛል። ብዙ ምልክት አለ። አንቺ ተለውጠሻል፣ አንተ ተለውጠሃል። አሁንም ሊለውጥ ይፈልጋል። ያስቸገረ ባህሪ ካለ አሁንም ጥራው፣ ይቀይርሃል። ኃይል የእግዚአብሔር ነው። ጉልበት የእግዚአብሔር ነው። ብርታት የእግዚአብሔር ነው። ክብር ለኢየሱስ ይሁን። ሁለተኛው ነጥብ ላይ ቶሎ ልሂድና አጠቃልለዋለሁ። በሁለተኛ ደረጃ ይሄ የእግዚአብሔር ኃይል ምንድን ነው የሚሰራው ስንል ኢየሱስን በባህሪው፣ በጽናቱ፣ በቁርጠኝነቱ፣ በአገልግሎቱ፣ በትህትናው እሱን እንድንመስል እያደረገን እንድንናፍቀው እሱን እያደረገ ወደዛ ነው የሚያደርሰን። ሁለተኛው የማይቻለውን እንድትችሉ ያደርጋቸዋል። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ኃይል ይሄ ነው ስራው። አንቺ የማትችይውን አንተ የማትችለውን ነገር እንድትችል ያደርግሃል። እኔ አይቼዋለሁ በሕይወቴ፣ ብዙዎቻችሁም ቀምሳችሁታል። ዛሬም አበረታታችኋለሁ። ምንድነው ያልቻላችሁት ነገር? ምንድነው ያቃታችሁት ነገር? ያስችላችኋል። ለዚህ ነው ጳውሎስ able ይላል እዚህ እንግሊዘኛው፣ ይቻላል። እግዚአብሔር በእኛ የሚሰራው ኃይል ከሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው እሱ ይችላል። አንቺን ያስችልሻል፣ አንተን ያስችልሃል። እሱ ሁሉን ይችላል። እግዚአብሔር ሁሉን እንደሚችል ምንም ጥርጥር የለውም። አንተስ፣ እኔስ፣ እኛ ግን ብዙ የማንችለው አለ። ይሄ የእግዚአብሔር ኃይል በእናንተ operate ሲያደርግ እንዲሰራ ስትፈቅዱለት ግን አንተም ትችላለህ፣ እኔም እችላለሁ። የማንችለውን የምንችልበትን አቅም እግዚአብሔር ኃይል ያስችለናል። ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሻካ ፓራዲያናባስ ሁሉን እችላለሁ በክርስቶስ በሱ ኃይል እችላለሁ። ወገኖቼ በራስህ ተመክተህ እችላለሁ ካልክ አንዳንዶች self confidence እንደሚሉት ትወድቃለህ። እንደ ዘሩባቤል በኃይልና በብርታት ሲታገል 16 ዓመት መከራውን አየ። ግን በእግዚአብሔር መንፈስ በመንፈሴ እንጂ በኃይልና በብርታት አይደለም በእኔ ተደገፍ ብሎ በእግዚአብሔር ተደግፎ መስራት ሲጀምር መቅደሱ በ4 ዓመት ተሰርቶ አለቀ። ዛሬም በራስ እችላለሁ ካልክ የትም በእግዚአብሔር ግን እችላለሁ ካልክ ያስችልሃል። ይህ ኃይል የማስቻል ብቃት አለው። ሃሌሉያ። እነዚህ ደቀ መዛሙርቱ ምንም ነገር በእጃቸው መስራት የማይችሉ መናገር የማይችሉ ነበሩ የጌታ ደቀ መዛሙርቶች። ግን ያ ኃይል ውስጣቸው ከገባ በኋላ ግን ከዛ በኋላ ቻሉ ብዙ ነገር። አቤት አቤት ቻሉ፣ መጸለይ ቻሉ፣ ረጅም ሰዓት መጸለይ ቻሉ።
መጽሐፍ ቅዱስን በሚገባ መረዳት ቻሉ። በፊት አይገባቸውም። ሲያስተምራቸው እነሱ በስጋ ነው የሚተረጉሙት። ያስችልሻል። መጽሐፍ ቅዱስን እግዚአብሔር መንፈስ ሊያስተምርሽ በሚችለው መልኩ እንድትረጂው ያስችልሻል። አንዳንድ ሰዎች ሲናገሩ ሲሰብኩ እንዴት ቻሉ ትላላችሁ አይደል? በራስ አይደለም፣ በእግዚአብሔር ነው የሚቻለው። ቃል ይተረትርልሻል፣ ቃል ይገልጥልሃል፣ ያስችልሃል። ትንቢት እንዲናገሩ አስቻላቸው። እውቀት እንዲናገሩ አስቻላቸው። ታምራት እንዲናገሩ አስቻላቸው። በትውልዱ መካከል አቤት እነዚህ ሰዎች ምን አይነት ቃል ነው የሚናገሩት እንዲባሉ አስቻላቸው። ሐዋርያት ሥራ ምዕራፍ 6 ቁጥር 8 ላይ እስጢፋኖስ የተባለው ዲያቆን ነው፣ የቤተ ክርስቲያን ዲያቆን ነው። ይሄን ሰውዬ ምንም ነገር እኮ በቃ ምግብ ነው የሆነ የጌታ እራት ምናምን ማቅረብ ብቻ ነው ይሄ ሰው በቤተ ክርስቲያን ውስጥ የነበረው። ግን እዚህ ስናየው ሐዋርያት 6:8 ላይ እስጢፋኖስም ይላል፣ ሃሌሉያ፣ ጸጋንና ኃይልን ተሞላ ይላል። ራካፖራ ሻላቦራባስ ለትሑታን ኃይል ይሰጣል። ለትሑታን ትሑት ሰው ነው። ጸጋንና ኃይልን እግዚአብሔር ሞላው። ትሑት ስትሆን ይሞላሃል። ስትደገፍበት ይሞላሃል። በትህትና ስታገለግል ሞላው። ጸጋን ኃይልን ሞላው። እስጢፋኖስ። ከዛስ በህዝቡ መካከል ድንቅና ታላቅ ምልክት ያደርግ ጀመር ይላል። ሃሌሉያ! ይህ ሰውዬ ከየት አመጣው? በህዝቡ መካከል እኮ ነው። ይሄ ጌታ ራት ወደዚህ ወደዚህ የሚያደርግ ነበረ። አሁን ደግሞ ወገኖቼ ያም ክቡር ስራ ነው አክብሮ እየሰራ፣ እዚህ ጋር ደግሞ ሌላ እንግዳ ነገር፣ ድንቅ ታላላቅ ምልክቶች። ይህ ሰውዬ ቻለ። እንዴት ቻለ? የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የተሞላው ኃይል በሱ ውስጥ ሆኖ ይሰራ ስለነበረ ቻለ። በቃ እስጢፋኖስ በህዝቡ መካከል ድንቅና ታምራት ዛሬ እነግራቸዋለሁ። ሪማሃዳላባጄላ ይሄ ኃይል ይምጣ እንጂ ያስችለናል። ለትውልዱ ቀንበር የሚሰበርበትን ምልክት በአንቺ ላይ ያስጀምራል። ታምር በአንተ ላይ ያስጀምራል። ማንም አይደለም፣ ነቢይ አይደለም፣ የፓስተር ጸሎት የነቢይ ጸሎት አይደለም። እግዚአብሔር ለትሑታን ኃይሉን ለሚፈልጉ ሰዎች እግዚአብሔር ጸጋና ኃይልን ይሞላቸው። ምልክትና ድንቅ ነገር ማድረግ ጀመረ። ይናገርበት የነበረውንም እነሆ ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። አፉ ራሱ ተከፈተ። የሚናገርበት የነበረው ጥበብ። ስንት scholar ኦች አሉ፣ ስንት ፈላስፎች አሉ፣ ስንት የግሪክ ሰዎች አሉ፣ ስንት ነገር አዋቂዎች አሉ። ይሄ ሰውዬ ብዙ የሚናገር አይደለም። አሁን ግን ይናገራል። ዝም ብሎ ይናገራል። ጥበብ ሞልቶታል። መንፈስ ይቃወሙ ዘንድ አልቻሉም። አፍ የሚያስይዝ ቻለ። ያስችላል ነው የምልህ። የውስጥ ሰውነትን በመቀየር እግዚአብሔር ለመንግስቱ ተናጋሪ ያደርጋል፣ ዘማሪ ያደርጋል፣ ሰባኪ ያደርጋል። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል። የቂስን ልጅ ምን አገኘው? አረ ምን አገኘው የሰውዬ? አህያ የሚነዳ ሰው አይደለ እንዴ? እነሆ የእግዚአብሔር መንፈስ ሲወድቅበት ትንቢት መናገር ጀመረ ከነቢያት ጋር አብሮ። እንዲህ ከየት አመጣው ይሄ ሰውዬ? ቻለ። ለምን? የእግዚአብሔር ኃይል ወደቀበት። ሲወድቅብሽ ትችያለሽ። አረ እግዚአብሔር የሰው ፊት አይቶ አያዳላም። እህቶቼና ወንድሞቼ I encourage you ባላችሁበት ትውልዱ መካከል ያለ ቀንበር በአንተ ይሰበራል፣ በእኔ ይሰበራል። እግዚአብሔር ይችላል፣ በአንተ ያስችልሃል። ሁሉን ችሎ ሁሉን የሚያስችል እግዚአብሔር አለ። እንነቃቃ፣ በርቱ፣ ተነቃቁ። ፒተር፣ ጳውሎስ፣ ጴጥሮስና ያዕቆብ፣ ጴጥሮስና ዮሐንስ ለጸሎት ወደ መቅደስ ይሄዱ ነበር ይላል ሐዋርያት 3 ላይ። ብዙ ጊዜ ይሄዳሉ። ሲሄዱ ጸልየው ነው የሚመለሱት። ለማኝ አለ፣ ብዙ ጊዜ ያዩታል። ሳንቲም ነው የሚሰጠው፣ ሰጥተውም ይሆናል ከዚህ ቀደም። የዛን ዕለት ግን ሲሄዱ የእግዚአብሔር መንፈስ ኃይል በላያቸው መጣና ብርና ወርቅ የለንም፣ ያለንን እንሰጣለን። ምንድን ነው የምትሰጡኝ? የኢየሱስ ክርስቶስ ስም ተነሳና ተመላለስ ሲሉ ሽባው ብድግ አለ፣ ቁርጭምጭሚቱ ጸና። ቻሉ። እንዴት ቻሉ? ኃይል ማካዶራባሳ የእግዚአብሔር ኃይል ነዋ። በጴጥሮስ ያለፈው የእግዚአብሔር ኃይል ነው። በዮሐንስ ያለፈው፣ በኢየሱስ ስም ውስጥ ያለፈው የእግዚአብሔር ኃይል ነው። ዛሬም በኢየሱስ ስም የእግዚአብሔር ኃይል ያልፋል። ዛሬም በኢየሱስ ስም የማያልፍ power፣ የማይሄድ ነገር የለም። ሽባን የሚተረትር፣ ቁርጭምጭሚትን የሚያጸና ብታምን፣ አንተም ቢጸለይልህ ብታምን ይሆናል፣ ይሆናል። ዛሬም እግዚአብሔር ፈወሱት ሽባውን። ከዛ ጠሩና ይዘዋቸው እናንተ በማን ስም ነው ይሄን የምታደርጉ? በምን ኃይል ነው የምታደርጉ? ንገሩን አሏቸው። እንዴ እኛ ራሳችን በራሳችን እንዳደረግነው ቆጥራችሁ ለምንድን ነው የምትደነቁት?
ይሄ እኮ የተደረገው እኔ አይደለሁም አለ ጴጥሮስ። ታውቁኛላችሁ፣ እኔ ዓሣ አጥማጅ ነኝ። እኔ ዓሣ ከማጥመድ ምንም እንዲህ አይነት ነገር በዘሬም የለም። ታዲያ በምን ስም? በኢየሱስ ስም ነው አላቸው። ሃሌሉያ። በማን ኃይል? በመንፈስ ቅዱስ ኃይል። ማካራ ባዲያላባሳ በአደባባይ ላይ የመሰከረው ይሄንን በመንፈስ ቅዱስ ኃይል በኢየሱስ ስም። ዛሬም ይሆናል። እህቶቼ፣ ወንድሞቼ፣ የእግዚአብሔር ሰዎች የማይቻለው እንድትችሉ የሚያደርጋቸው የእግዚአብሔር መንፈስ ነው። ሃሌሉያ። የእግዚአብሔር መንፈስ የደረቁ አጥንቶችን በሸለቆ መካከል ያሉ በመቃብር ውስጥ ያሉትን ድንጋይ የተጫነባቸው መውጣት ያቃታቸው ተበታትነው ያሉትን ነቢዩ ትንቢት ሲናገር የእግዚአብሔር ኃይል ሄደ፣ ወደ ሸለቆ ሄደ። እነዛ የተበታተኑትን መሰብሰብ ያልቻሉትን የእግዚአብሔር ኃይል ሰበሰባቸው፣ አገጣጠማቸው። በሸለቆ መካከል ያሉ አጥንቶችን ሰብስቦ ሰራቸው። ቆዳ ቁርበት አለበሰባቸው፣ እስትንፋስ ሞላባቸው። እነዛ ደረቅ አጥንቶች ምን ሆኑ ይላል? ታላቅ ሰራዊት ሆነው ቆሙ። ሰው ሆነው ቆሙ። ሰራዊት ሆነው ቆሙ። በዛ ሰዓት ምንድን ነው ያሉት? እናንተ በምን ኃይል እንዲሆናችሁ? እኛ በእኛ አይደለም፣ የእግዚአብሔር ኃይል እሱ ነው አውጥቶ ያቆመን ከማለት ውጭ ምን ማለት ይችላሉ? የእግዚአብሔር ሰዎች ዛሬ የሚያቃተሽ የተበታተነ ነገር፣ ደረቅ የሆነ ነገር እንዴት ይሆናል የምትሉት ኃይል ከእግዚአብሔር ዘንድ አለ። በቃል ውስጥ የሚመጣ ኃይል አለ። በመንፈሱ የሚመጣ የእግዚአብሔር ክብር አለ። በሸለቋችሁ ላይ ሲመጣ የተበታተነው ነገር ይሰበሰባል። ዛሬም በኃይሉ እግዚአብሔር ትልቅ ነገር እያደረገ ነው ያለው በዓለማችን ላይ፣ በሕይወታችሁ ላይ፣ በእናንተ ላይ። ይሄ የሚሰራው የእግዚአብሔር መንፈስ የተበታተነው ነገራችሁን ይሰበስበዋል። አሜን፣ ሃሌሉያ። ማጋዶሴ ፕሬቤጄኒያ፣ ክብር ለኢየሱስ ይሁን። ስለዚህ ማርያም እንዲህ አለች፣ እኔ ወንድ አላውቅም፣ እንዴት ይሆናል? ትጸንሻል፣ እንዴት ይሆናል? ይሄ እኮ እኔ የምችለው ጉዳይ አይደለም። እኔ እኮ ገና ድንግል ነኝ። አይ፣ የእግዚአብሔር መንፈስ በአንቺ ላይ ይመጣል። የእግዚአብሔር ኃይል በአንቺ ላይ ይመጣል። የልዑል ኃይል በአንቺ ላይ ይመጣል። የኃይል እነሆ ድንግሊቱ እንድትጸንስ ያስችላታል ስል አሜን። የጌታ ባሪያ እንደ ቃል ይሁንልኝ፣ አሜን። እሱማ ይችላል አለች። ዛሬም ይችላል እህቶቼ። ያቃተሽ ነገር፣ ያቃተ ነገር እንዴት ይሆናል የምትለው ነገር የእግዚአብሔር ኃይል የሌለውን ወደ መኖር የሌለውን ነገር ይፈጥረዋል። ና ሲለው ይመጣል። እግዚአብሔር ይችላል። ደረቅ የሆነውን የሳራ ማህፀን 90 ዓመት ቁርፍድ ያለውን ምንም ነገር የሌለውን ሳራ ተስፋ የሰጠው የታመነው እንደሆነ በቆጠረች ጊዜ እነሆ ማህፀኗ ለመለመ፣ ጸነሰች። ሳራ በ90 ጸነሰች። አብርሃም በ100 ወለደ። የማ ኃይል ነው? የእግዚአብሔር ኃይል። ኢየሱስ ክርስቶስን ከሙታን ያስነሳው የትንሣኤው ኃይል ዛሬም ይሰራል። አትገድበው፣ አትሸፍኘው፣ ይችላል። በመጨረሻም ተናግሬ የምጨርሰው የእግዚአብሔር ኃይል ክርስቶስ እንድንመስል ያደርጋል። የእግዚአብሔር ኃይል የማይቻለው እንዲቻል ያደርጋል። የእግዚአብሔር ኃይል የጠላትን የዲያብሎስን ስራ ያፈራርሰዋል። ሃሌሉያ! ጠላቶቻችሁን ይበቀላል። የእግዚአብሔር ኃይል ወገኖቼ የእኛን ህይወት ብቻ ሰርቶ የሚመለስ አይደለም። ጠላትን ምን ይለዋል? ይበቀለዋል። የጠላትን ኃይል ይበቀለዋል። ይሄ ኃይል ሲናገር እግዚአብሔር እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል። ኢሳይያስ 14:24 ላይ እንዲህ ብሎ ምሏል፣ እንደተናገርኩ በእርግጥ ይሆናል፣ እንዳሰብኩም እንዲሁ ይቆማል። አሦርን በምድሬ ላይ እሰብረዋለሁ፣ በተራራዬም ላይ እረግጠዋለሁ። ቀንበሩንም ከነሱ ላይ ይነሳል፣ ሸክሙም ከጫንቃቸው ይወገዳል። እጄ ተዘርግታለች ይላል። ሃሌሉያ! እግዚአብሔር ምንድነው እዚህ ጋር የሚለው? በእጄ በኃይሌ አሦርን እሰብረዋለሁ፣ የሕዝቤን ጠላት እሰብረዋለሁ፣ የትውልድን ጠላት እሰብረዋለሁ። በምን? በእጄ። እጄ ተዘርግታለች። የሚከለክላት የሚመልሳት ማን ነው? የሚያስጥለኝ ማን ነው? በኃይሌ ሰብረዋለሁ አለ። አሦርን ሰበረው፣ ባቢሎንን ሰበረው፣ ህዝቡን አወጣ ቀንበራቸውን። ፈርዖንን ሰበረው፣ ህዝቡን ነፃ አወጣ። ዛሬም የእግዚአብሔርን ሰዎች ተጽዕኖ የሚያደርግ መንፈስ አለ። ዛሬ ፓስተሮችን የሚዋጋ፣ ነቢያቶችን የሚዋጋ፣ ምዕመናን ቅዱሳንን የሚዋጋ፣ ተጽዕኖ የሚያደርግ ፈርዖን ሁል ጊዜ አለ። ይህን ማን ነው የሚሰብርልሽ? ይህን ማን ነው ሊሰብርልህ የሚችለው? የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል የመስበር ብቃት አለ። ውጊያችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት በዚህም በጨለማ ዓለም ከሚሰራ ከርኩሳን መናፍስቶች ጋር ነው። ይህን ኃይል ሊያደቀው የሚችል የእግዚአብሔር ኃይል ነው። በምን ኃይል አንተ ትችለዋለህ? መንፈሳዊ ነው ውጊያው። የተሰለፈብህ ጦርነት ትልቅ ነው። እንዴት ትችለዋለህ? በስጋና በደም። ኃይል የእግዚአብሔር ነው። በእኛ የሚሰራው ኃይል ሰይጣንን ይደፈዋል፣ አጋንንትን ይገለብጣል፣ ሟርቱን ድግምቱን ይሰባብራል፣ ጥንቆላውን ይመተዋል፣ አስማቱን ይሰብራል። በአንቺ ላይ የተሰራ መሳሪያ አይከናወንም። ሰይጣን በሽታ ያጣብቃል። ሰይጣን በእብደት ይመታል። ሰይጣን ስራው ድህነት ያመጣል። ሰይጣን ስራው በሽታን ያመጣል፣ ሞት ያመጣል። የእሱ ስራ ይሄ ነው። ድህነት፣ ሞት፣ በሽታ፣ ጉስቁልና፣ ይሄ ሁሉ የዲያብሎስ ስራ ነው፣ ውጤት ነው አብዛኛው አብላጫው። ይህን ማን ነው የሚያፈርሰው? የእግዚአብሔር ኃይል። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው ጌታዬ ሆይ በክንድ ውስጥ ያለው። ኦ ግሩም ኃይል ነው። የአምላካችን ክንድ ውስጥ ያለው ግሩም ኃይል ነው። የማይሰብረው የማይነቅለው ነገር የለም። ዛሬ ብታምኚ የእግዚአብሔር የዲያብሎስን ስራ ያፈርሰዋል በኃይሉ። መንፈስን ትልካለህ ይሰበራሉ ይላል። 18 ዓመት ሙሉ አግብጦታል ያችን ሴት። ሐኪም ቤት አዋቂዎች ጋር ሄዳ የአጥንት ኢንፌክሽን ነው፣ የአጥንት እንትን ነው፣ ስም እየወጣለት ለረጅም ዘመን በቃ ይሄው ነው ዋጋ የለሽም ብሎ አግብጦ አስቀምጧታል። ኢየሱስ ክርስቶስ ግን ወደ መቅደስ በመጣ ጊዜ ያ በአዋቂዎች ስም የተሰጠውን ነገር የእንደዚህ ነው፣ የዚህ ካንሰር ነው፣ የዛ ነው የተባለውን እጅ ጫነና አንተ የድካም መንፈስ አለ። አያችሁ፣ የድካም መንፈስ የአብርሃም ልጅ ሆና በዚህ መንፈስ ተጠቅታ እንድትኖር አትችልም። ብርቃ ነው ኢየሱስ። ከኢየሱስ የሚወጣው ኃይል ሰበረው። ቀና አለች። የአብርሃም ዘር ተፈታች። የአብርሃም ዘር መታሰር የለበትም አለ። በመናፍስታዊ ኃይል አይታሰርም አለ። ቀጥ አለች ሴትየዋ። 18 ዓመት በመቅደስ እንደዛው የነበረች፣ የእግዚአብሔር ኃይል ግን እጁ ሲመጣ ቀንበሯ ተፈታ። ዛሬም ወገኖቼ አንዳንድ አለቅ ያሉ ፈርዖን አሉ በሕይወታችን፣ በሽታዎች እምቢ ያሉ ያስቸገሩን ተጣብቀው አልሄድ ያሉ አሉ። የእግዚአብሔር ኃይል ሲመጣ ግን ይደመሰሳሉ። ሃሌሉያ! ዛሬ ኃይሉን እንጥራው፣ እንዲህ እንበለው፣ እግዚአብሔር ሆይ ተነሳ፣ ጠላቶች ይበተኑ። እግዚአብሔር ሆይ ተነሳ፣ ቀንበር ይሰበር። በልጆቻችን ላይ ያለ፣ በህዝባችን ላይ ያለ፣ በትውልዱ ላይ ያለ ጉስቁልና፣ ሌጊዮን የእብደት መንፈስ ያን ሰውዬ ከቤተሰብ አውጥቶት መቃብር ቦታ እያኖረ ያን ወጣት፣ ያን ጎልማሳ፣ ያን ሰው በመቃብር ዘመኑን በላው። ከቤቱ አውጥቶ ከሰፈሩ አውጥቶ ቀንና ሌሊት መቃብር ቦታ እያሱ ሰውነቱን እየቧጨረ power ሞልቶታል። ሰንሰለት ሁሉ ይበጥሳል። ቤተሰብ ሁሉ ተስፋ ቆርጦ ትቶታል። ግን የጌታ ኃይል በመጣ ጊዜ፣ ኢየሱስ ክርስቶስ በመጣ ጊዜ፣ ኃይል የተሞላው ጌታ በመጣ ጊዜ ፈራ፣ ተንቀጠቀጠ። መጣህብን፣ መጣህብን፣ አንተ እግዚአብሔር የልዑል አምላክ ልጅ መጣህብን፣ ተንቀጠቀጠ። ዛሬም የእግዚአብሔር ኃይል ሲመጣ የተደበቁ አጋንንቶች ይንቀጠቀጣሉ። በ church የተደበቁ ረጅም ዘመን ከኛ ጋር የተለማመዱ መናፍስቶች ይቃጠላሉ። የእብደት መንፈስ ይመታል። ልቀቃለው። ስንት ነህ? 2000። ሂድ ሌጊዮን ውጣ ከዚህ ሰውዬ። ወደ ባህር ወደ አሳማ ተሸኘ። ሰውዬው ወደ ልቡ ተመለሰ። አይገርማችሁ? አብዛኛው በመናፍስት እኮ ነው። እብደት ይመታል፣ ድህነት ይመታል፣ ጉስቁልና ያመጣል፣ የተለያየ ነገራችን ያስራል፣ በቅዱሳን ዙሪያ ይመላለሳል። ዛሬ ግን አንድ የምስራች፣ በአንቺ ላይ የተሰራ መሳሪያ አይከናወንም። በእኛ የሚሰራው ኃይል ታላቅ ነው። እንደገፍበት፣ እንጥራው፣ እንጸልይ፣ እንፈልገው። ይሄ ኃይል እንዲህ ስንለው ነው እኛ ጋር የሚሰራው። ልንገራችሁ፣ ምን ስትሉ መሰላችሁ? ሶስት አጫጭር ነገር። እኔ አልችልም። በጣም ደስ ይለዋል እግዚአብሔር። እኔ አልችልም ጌታ ሆይ፣ ያለ አንተ ኃይል አልችልም። በቃ give up ማድረግ አለብህ በራስህ። እንዲህ ካላው አይሆንም። እስክትጨርስ እግዚአብሔር ይጠብቅሃል። ለምን ዘመን ያልፋል? አልችልም ጌታ ሆይ፣ ይህን ክርስትና በራሴ አልችልም። በራሴን ችግር መፍታት አልችልም፣ አቅቶኛል። በራሴ ይሄን ነገር አልችልም፣ በቃ አልችልም። ያንተ ኃይል ነው የሚያስፈልገኝ ማለት በጣም በቃ ወገኖች በእግዚአብሔር ኃይል ላይ መደገፍ። ሌላው በመንፈስ ቅዱስ ዕለት ዕለት መሞላት፣ ዕለት ዕለት ፈልጉት፣ በመንፈስ ይሙላባችሁ ነው የሚለው። የእግዚአብሔር ኃይል ያለው ከመንፈስ ሙላት ጋር ነው። መንፈስ ቅዱስ በተሞላ መጠን ኃይል እንቀበላለን። መንፈስ ቅዱስ ኃይል አይደለም፣ እሱ አምላክ ነው። ግን እሱ ሲመጣ እኛ ላይ ኃይልን በውስጣችን ይሞላል። ስለዚህ ይህንን መንፈስ ቅዱስን ዕለት ዕለት መንፈስ ይሙላባችሁ ስለሚል በሱ ላይ እኔ አልችልም ብላችሁ ዕለት ዕለት እንሞላ። በልሳን ስለጸለይን በቃን አንበል። አገልጋዩ ስለሆነም በቃን አንበል። እንፈልገው፣ የእግዚአብሔር ኃይል ይመጣል። ሌላው ጠላትን ስትቃወመው የእግዚአብሔር ኃይል ይገለጣል። እግዚአብሔር ሆይ ተነሳ፣ ጠላቶች በተኑ በል። ጠላትን የማይቃወሙ ተጽዕኖውን የማይቃወም ሰው የእግዚአብሔርን ኃይል መለማመድ አይችልም። ሙሴ ልቀቅ አለው ፈርዖንን፣ ሄዶ ልቀቅ በይው። አንዴ እምቢ ይላል። ደግመ ደግሞ ልቀቅ በለው፣ ደጋግመ ልቀቅ በለው፣ ልቀቅ በይው፣ ይለቃል፣ ይለቃል። የእግዚአብሔር ኃይል ይገለጣል። ልቀቅ ስንለው አንድ ሁለት የሞክረው አንዳንድ ሰዎች ይተውታል። ደጋግመ ምታው፣ ደጋግመ ምታው፣ ደጋግመ ምታው። በ10ኛው ፈርዖን ለቀቀ፣ በ10ኛው ለቀቀ። ዛሬም ይለቃል። የእግዚአብሔር ኃይል በዚህ ነው የሚገለጠው። ስለዚህ ወገኖቼ ሆይ በእኛ የሚሰራው ኃይል ታላቅ ነው። መልእክት ይሄ ነው። በሱ ኃይል ተደገፉ፣ በሱ ኃይል እንደገፍ። ሌላ ተስፋ የለንም። ተስፋችን የእግዚአብሔር ኃይል ነው። ተስፋችን የመንፈስ ቅዱስ ኃይል ነው። ለቤተ ክርስቲያን ጉልበቷ እሷ ነው፣ ሰዎች አይደሉም። በእውነት experience ያላቸው ሰዎችም አይደሉም። የሆነ ጥበብም አይደለም። የጎደለ የሆነ የዚህ ዓለም የሆነ ፍልስፍና ይዘን ማምጣት አይደለም። ኃይል ነው ለዘመኗ ትውልድ ለመጨረሻዋ እግዚአብሔርም ምንድን ያሰበለ በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈስ ያፈሳለሁ፣ ኃይል ኃይል በኃይል አደርገዋለሁ ቤቴን ብሏል። የእግዚአብሔርን ፈቃድ ነው። ኃይል ሊሞላሽ ፈልጊው፣ ተጠማው፣ ጓጓ። እግዚአብሔር ያደርጋል። እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። እንጸልያለን። አጭር ጸሎት እናደርጋለን። ክብር ለመንፈስ ቅዱስ። ባላችሁበት ቦታ ላይ ጸልዩ። ጌታ እየባረካችሁ። በእኔ ያለው ኃይል ይሄ ነው ለካ። በአንቺ ያለው ኃይል በጣም ትልቅ ነው። በአንተ ያለው ኃይል በጣም ትልቅ ነው። እህቶቼና ወንድሞቼ ይህንን ኃይል ዛሬ በቃ ይህንን ኃይል ኢየሱስ ጌታ፣ ይህንን ኃይል በክርስቶስ ኢየሱስ ስም ይህንን ኃይል ወደ ህይወታችሁ ጋብዙት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይህንን ኃይል እየጋበዝን እንጸልያለን። አጭር ጸሎት። ይህን ኃይል በውስጣችሁ የሚሰራውን ኃይል እየባረካችሁ ይሄ ኃይል ተአምራትና ድንቅን እንዲሰራ በዚህ ምሽት አሁን ነክቷችሁ እንዲያልፍ እንዲሄድ እንጸልያለን። ደግሞም እግዚአብሔር ይሰብራል ዛሬ በኢየሱስ ስም። ኃይል የእሱ ስለሆነ ኃይል የአገልጋይ አይደለም። ኃይል የፓስተር የነቢይ አይደለም። ኃይል የማን ነው? የእግዚአብሔር ነው። ሻካራባዲና ማራ ጸልዩ፣ ጸልዩ፣ ጸልዩ። እግዚአብሔርን እየባረካችሁ thank you በሉት። በውስጣችሁ ስለተቀመጠው ኃይል እንድታመሰግኑ አበረታታችኋለሁ። በውስጣችሁ ስለተቀመጠው የእግዚአብሔር ኃይል ጌታ እንድትባርኩት አበረታታችኋለሁ።
ሃሌሉያ።
ሃሌሉያ። ሜላ ፓራዳማ ጋላባዲያናማ ሴንዴሬ ቦራላቦስ። ሃሌሉያ። ኃይል እግዚአብሔር ነው። ማላባጋላባዲያ ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ይህን ኃይል ግሩም ነው በዩ። ይህ ኃይል ግሩም ኃይል ነው። ሻካራባዲያና ማሴላ ኮራ ላባሲያ። ሃሌሉያ፣ ሃሌሉያ። ባላችሁበት ጸልዩ፣ ጸልዩ። በመንፈስ ሆናችሁ ከእግዚአብሔር ጋር እንድትነጋገሩ ነው። ሁሉ ሰው አሁን የሚያየው